ሰላም አለይኩም ወራህመቱላሂ ወበረካቱህ። እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ጽዳት አለ ማለት ነው ቤቴ። ያው እንደምታውቁት ቤት ሰው የለም እኔ ጋር። ቤቴን ግን ዕቃ ላጣጥብ ነው፣ የቤቱን ዕቃ አውጣጥቼ ማለት ነው። ስራ መፍጠር ይሏችኋል እንደዚህ ነው። እና ዛሬ ጽዳት አለ ከኔ ጋር። ወደ ጽዳት ትላላችሁ። ያው እንዳልኳችሁ መዳም የለችም እንግዲህ ለ3 ወር ያክል ጠፍታለች። ከቤት ያለው እኔ ነኝ። እና ዛሬ ደግሞ አሁን ሲመጡ ሰሞኑን 12 ቀን በኋላ ይመጡብኛል። እነሱ ከመጡ በኋላ ያው እንደሚታወቀው እንግዳ አለ፣ እንግዳ ምናምን ይመጣል ማለት ነው። እና እንግዳ ምናምን ስለሚመጣ ከዛ እኔም ደግሞ እንትን ስራ እቃ ምናምን እንግዳ ምናምን ሲመጣ ምግብ የሚቀርብበት የኩሽናችንና የእንግዶች እቃ ይለያያል ማለት ነው። ስለሚለያይ እኔም የእንግዶችን እቃ ዛሬ ጽድት አድርጌ እንደነበረ እዛው መልሰዋለሁኝ። መዳምዬ ስትመጣ እቃ ማጠብ ምናምን የለም፣ ያው እንደተለመደው ያለ የቤት የኩሽና ስራ ነው ያለው ማለት ነው። እና አብረን ወደ ስራችን። ክሎሮክስ ነው ማጥባሻን እንዲጸዳልኝ በደንብ ቆሻሻ የለውም ግን ይታያችኋል። እዚህ ጋ ያለው ታች ነው። ይህ ሁሉ ዕቃ ነው የሚታጠበው። ይህ ሁሉ ዕቃ ነው ይታጠባል። ስራ መፍጠር ግዴታ እንደው ስራ መፍጠር አሪፍ ነው። ስብር ያደርገኛልና እስኪ ይህን ዕቃ ሁሉ አውጥቼ አላጥበውም ብዬ ነው ሳታይ ነው ያጠብኩላቸው ማለት ነው። ይሄ እንግዳ ሲመጣ ብቻ ነው የሚወጣው። ሲጀመር እዚህ ነው ምናምን ሲኖር ነው እንጂ ያለዛ አንጠቀምም ማለት ነው። እና ዛሬ የቤቱ ላይ ይህን ይመስላል። ኢንሻአላህ አብረን ነው። እና ጓደኞች ማለት ነው ግማሹ እንደዚህ አድርጌ አጥቤ ያለሁኝ። ይኸውላችሁ ይሄ ምንድን ነው? እንግዳ ምናምን ሲመጣ የምናስተናግድበት የእቃችን ነው። ይሄ ሁሌም ኩሽና አይደለም የሚቀመጠው ከሌላ ቦታ ነው። እና ዛሬ በቃ ስራ ምናምን ያው መዳም የለችም ብያችኋለሁ እንዳልኳችሁ ስራ ምናምን ስጨርስ በቃ ይሄ መንጫውም ስለደረሰ ምናልባት እንግዲህ አዚማ ታደረግን እሷ ከተሳፈረ የ3 ወር ሆኗታል። ከ3 ወር ከመሄዷ በፊት ነበረ እና አሁን ስትመጣ አዚማ ይኖራል ብዬ እኔም አሰብኩኝ ይኖራል። በዛ አኳያ እኔም ባደርግ ጥሩ ነው። እቃቸው ውጥጥ ታርጌ ጽድድት አደረግኩኝ ማለት ነው። እና እንደዛ አጸዳቻለሁ። ገና ከጀርባም አለ ሌላ ገና ማለት ነው። እና ይሄንን እንደዚህ አድርገዋለሁ። አሁን ትንሽ ቆይቼ አደርገዋለሁ ደግሞ። እና ይኸውላችሁ እንግዲህ እንደዚህ አይነት የመዳም ቅመሞች ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው። የኔ ቅመሞች ጽድት አድርጌላችኋለሁ። እንግዲህ እንደምትወደው ተስፋ አደርጋለሁ። ምን እንደምትለኝ እነግራችኋለሁ። ሰምታችኋል። እና ቅመሞችዬ ማለት ነው እንግዲህ ያው ስትመጣ ደግሞ ምን እንደምትለኝ እነግራችኋለሁ። ረፊት እጅት ኬክ ይዛለች። በቃ እሷ ናት ያስቸገረች በጣም ከምንም በላይ። እሷም ስትመጣ ደስ እንደሚላት ተስፋ አደርጋለሁ። ደስ ደስ እንደሚላት ተስፋ አደርጋለሁ ማለት ነው። ስትመጣ ያላለቀ አለ ገና ከጀርባ ማለት ነው። እዛ አድርግና ትንሽ መሳስተዋለሁ በፎጣ ደግሞ ማለት ነው። ረፊ ኪኪ ባባ እስቲ ታይ ኪኪ እስኪ ረፊ፣ ወይኔ እንደው አንቺስ እንደው ወይኔ እስኪ ረፊ ልስራበት። ቁርስ አልበላሁም ገና አሁን ተነስ ወደ ስራ ነው በቃ። እና ይህን ይመስላል ማለት ነው። አሁን ገና ማጥበዋለሁ። ከዛ ደግሞ አሁን ይሄ እርጥብ ሆኖ መደራረቅ አለበት ማለት ነው። ለምን ብትሉ እኔ ቁጭ ልበል ኪኪ እንደው እባክሽ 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 ለምን ብትሉኝ ቶሎ እንትን የማለት ባህሪ ያለው ይሄ እንደ ብርጭቆ አይነቱ ቶሎ መጸዳዳት አለበት ማለት ነው። መወልወል አለበት። ውሃው ላይ ከደረቀ የጽዳትን ነገር ገደል ይዞት ይገባል እና ቶሎ እንደዚህ ታጸዳላችሁ። እና እኔ ከመዳም ቤት መዳሞች ምናምን ሲሳፈሩ የማሳልፈው time ይሄን ይመስላል። ስራ የሌለውን ስራ ፈጣጥሬ ምናምን ነው ጊዜ የማሳልፈው። ብቸኝነት ያው እንደምታውቁት በጣም እንትን ይላል። ብቸኝነት ያስጠላል። እስኪ ረፊ ወይ ጉድ! ኧረ እንደው ክኪም እንደው በቃ ስጭት እያደረገች ደግሞ ሳስቀምጥ እንዳይበላሽ ፋይል እንደዚህ አድርግና ምናልባት ውሃ እንኳን እንዲኖር የውሃ ሽታ ነገር ያመጣል እና እሱ የማዳረቅ ባህሪ ያለው ማለት ነው። እና በዚህ መልኩ አስቀምጠዋለሁ። እንደዚህ አድርግና ከስር ከስሩ ፋይል አደርግበታለሁ። ጥሩ ልምድ ነው። እንደዚህ ይኸውላችሁ በዚህ መልኩ ይቀመጣል። አሁን ይሄን እንደዚህ ማደርገው ለምን ይጠቅማል መሰላችሁ? አንደኛ ውሃ ካለ ውሃውን ጉዛዙን አያበላሸውም። ማለት ውሃ ሲኖርበት እንደዚህ አይነት ላይ የሆነ እቃ ያበላሻል። ምክንያታችሁ ከሆነ ሴኒያ ላይ ምናምን ታውታላችሁ በብዛት ወርቃማው ላይ ያበላሻል። እና ለዛ ምንድነው እርጥበት እንኳን ቢቀርባችሁ ፋይን እያደረጋችሁ ስታስቀምጡት ጽድት እንዳለ ፋይኑም የማዳረቅ ባህሪ ያለው፣ በዛ ላይ ደግሞ እቃው ተገጫጭቶ እንኳን ሌላ ከነበረበት ዜግነቱ አይቀይረውም ማለት ነው። በዚህ መልኩ ይቀመጣል፣ እዛው ቦታው ይገባል ማለት ነው። በዚህ መልኩ ነው የማስቀምጠው እኔ ካጸዳዳሁ በኋላ በፋይን ሽግ አድርጌ እንደዚህ አስቀምጠዋለሁ። እንደዚህ የማደርገው ግን ይሄ ሳህኑ ምኑን አይደለም፣ እንደዚህ አይነት ወርቃማ ምናምን ያለበትን እቃ ብቻ ነው። ይሄ ሳህኑ ምናምን አይደለም። እዛ መልኩ አደርገዋለሁ እላችኋለሁ። አሁን ይሄን ላነሳሳና እቃው በዝቶብኝ ነው እዛ ከጀርባ ለሚታጠብ ማለት ነው። ይሄ ብርጭቆ እና መዳምዬ ደስ ይላታል። እንግዲህ ደስ ነው የሚላት በቃ ደስ። እኔም በኋላ ታዲያ እንግዳ ሲመጣብኝ ይሄ ካልታጠበ ይሆን ይቆሽሻል ብዬ ስጋት አይገባኝም። ታውቃላችሁ፣ በቃ በ confidence ዘና ብዬ እቃ መደርደር ነው እያወጣኝ ማጠብ ምናምን ምናምን አይሰራም የለም። እንደዛ ነው። በእኛ ቤት አንድ ጽድት አድርገን እናስቀምጣለን። በሩጭ ቆሻሻ ምናምን አያስገባም። በጣም ምርጥ ነው። ጽድት እንዳለ ይቀመጣል። በቃ ጽድት እንዳለ እዛ time የምግብ ስራ ብቻ ነው የቀመጠ ምናምን ስራ የለም ማለት ነው። እና ትወዱታላችሁ ብዬ ገምታለሁ። ኢንሻአላህ like እያደረጋችሁ like ም እያደረጋችሁ።
Ibu mau.
ما
ما شاء الله كلهم كبار.